ታዲያ ወንድሞቼ እህቶቼ ሆይ፣ ዱንያ ፈተና ሀገር መሆኗን ማወቅ አንድ ነገር ነው። ለምን? ማንኛውም ነገር ከማወቅ ስለሚጀምር፣ ካወቅን በኋላ ደግሞ መተግበር እና የሚፈለግብንን ነገር ማድረግ ወሳኝ ነገር ስለሆነ ዱንያ ማነች? ፈተናው ምንድን ነው? ምን ያህልስ ከባድ ነው? ምን ያህልስ ዝግጅት ይጠይቃል የሚለው ነገር ሁላችንም ጠንቅቀን ልናውቀው ይገባል። ናም አላህ ስብሓነሁ ወተዓላ ምን ይላል? መን ካነ ዩሪዱ العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ይላል። ዱንያ ምን ብሎ ገለጻት አላህ? የአስቸኳይ ጊዜ ዓጅል አለ። አስቸኳይ ጊዜ ነች። ዱንያ ማለት ይቺ ዓለም ዘላለም አይደለችም፣ የነገ የምትባል አይደለችም፣ የአሁን ነች ነው። አሁን እኛ የምንኖርበት ሀገር ለነገ የሚባል አይደለም። ነገ የሚባለው አኼራ ነው። እችሳ አሁን ነች፣ ዓጅል ነች። የዚችን ዓለም ኖሮ ምቾት ብቻ የሚፈልግ ሰው እዚሁ እንሰጠዋለን። አኼራ ግን ይላል አላህ፣ አኼራ ግን ثم جعلنا له جهنم ጀሃነምን ይገባል። ነገ ጀሃነም ይገባል። አሁን የሚፈልገውን እንሰጠዋለን፣ ነገ ግን ጀሃነም ይገባል እያለ ዱንያን የአሁን ጊዜ ትንሽ ጊዜና አሁን ብሎ ነው አላህ በቁርአን የሚገልጻት። በሌላም የቁርአን አንቀጽ አላህ ምን ይላል? ስለኛ ባህሪ ሲገልጽ ከላ በል ቱሒቡነ አልዓጅላ፣ እናንተ የምትፈልጉት የምትወዱት የአሁኒቷን ደስታ ነው፣ አስቸኳይ ነው። ስለ ነገ ስለ በኋላ ምንም የሚያሳስባችሁ ነገር የለም። ትልቁ ጭንቀታችሁ ልፋታችሁ ለአሁን ነው ይላል። ይህ ማለት የህፃናት ባህሪ ነው። ህፃናት በኋላ ሰጣለሁ ብትል አይቀበልም። አሁን አድርግልኝ ነው፣ አሁን ይሁንልኝ ነው። ሁሉ ነገር አሁን አሁን እንዲሆን ይፈልጋል። ልክ እናንተም እንደዛው ናችሁ። አሁን አሁን ነው የምትሉት ይላል አላህ ሱብሓነሁ በል ከላ በል ቱሒቡነ አልዓጂላ ይላል። እቺ ዱንያ ምንነቷን አላህ ስብሓነሁ ወተዓላ በቁርአን ሲገልጽ ምን ይላል? እቺ ዱንያ ማለት ወመል ሐያቱ ዱንያ ኢላ መታዑል ጉሩር። አሁን እናንተ አሁን ካልተሳካልን አሁን ካልሆነልን ብላችሁ የምትጓጉላት ዱንያ ባህሪዋ ምንድነው? መታዕ ዕቃ ነች። ዕቃ ታውቃላችሁ አይደለም? ዕቃ ማለት ይሄ normal ዕቃ ብላችሁ አትውሰዱት። ለምን normal ዕቃ እንዳንለው አላህ ጉሩር አለው። ማሞኛ ዕቃ ነች አለ። ማታለያ ዕቃ ነች አለ። Normal ቋሚ ዕቃም አይደለችም። ቋሚ ዕቃ ብትሆን ኖሮ ከኛ ጋር ወደ አኺራ ትሄድ ነበረ። ወደ አኺራ አለመሄዷ ማሙኝ መቆያ ነች፣ ማታለያ ነች። ምሳሌ ህፃናትን እንዴት ነው የምናታልላቸው? ሲያለቅሱ የሆነ ነገር እንሰጣቸው፣ ማይረባ ነገር የሆነ ብልጭልጭ ነገር እንሰጣቸዋለን። በኋላ ደግሞ ይተውታል፣ ለቅሶን ያቆማሉ፣ ከዛም ይተውታል። ወይም ህፃናት እቃ ሲጫወቱ ጭቃ ሲያቦኩ የሆነ እንጨት ነገር እንደዚህ እየሰሩ ያሉ ርቧቸው ከራባቸው ምኑ ምሳ ብሎ ሲባሉ ያን ሁሉ እቃ ትተው ይሮጣሉ። ያ ሁሉ ጨዋታ ትተው ወደ ዋናው ወደ ተጠሩበት ቦታ ይሄዳሉ። ዱንያ ማለት እንደዚህ ነች፣ ምትረባ ነገር አይደለችም። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ኢላ አላህ ሱብሓነሁ ወተዓላ። በሌላ አንቀጽ ደግሞ አላህ ዱንያ እቃ ነች፣ መጫወቻ ተራ ነገር ነች ይልና ጀይድ የኛ አመለካከት ምን ይሁን ለዚህ እቃ ለዚህ ማታለያ ዱንያ የኛ አመለካከት ምን ይሁን? እንዲህ ይላል፣ ላ ተጉራነኩም አልሐያቱ ዱንያ፣ የዚች ዓለም የቅርቢቱ ዓለም ህይወት አያታላችሁ። ወላ የጉራነኩም ቢላሂ አልገሩር፣ በአላህ ላይ አታላይ የሆነው እንዳያታላችሁ ነው። ዱንያ አታላይ ነች አለ። እንደገና ሸይጣንም አታላይ ነው ይላል አላህ። ዱንያን አላህ ዱንያ ብሎ ገለጻት። ዱንያ ማለት ቅርቢቷ ማለት ነው። ቅርብ የሆነችዋ አጭር አጠገባችን ያለች ከሚለው አንጻር ነው ዱንያ የሚል ስያሜ የተሰጣት። ተቃራኒው ምንድነው? በኋላ የሚመጣ አኺር የሚባል የመጨረሻ የሚባለው ደግሞ ከሞት በኋላ ያለው ሀያት ጋር ሲነጻጸር ዱንያ ቅርቢቷ ትባላለች። ሌላ ዱንያ የሚለው ቃል ትርጉሙ ደኒ ከሚለው ወራዳ፣ ምንም ማትረባ፣ ትርጉም የሌላት ምንም እዚህ ግቢ ማትባል ከሚለው አንጻር የወደቀች የወረደች ቁም ነገር የሌላት የሚል መልእክትን ለማሰጠት ዱንያ የሚል ስም አላት ነው። ና እቺን ዱንያ በተመለከተ ፈተና መሆኗን ነው አላህ በቁርአን የነገረን። ሁላችን ማስተዋል ያለብን ነገር ይሄ ዱንያ ስትባል ፈተና ነው። በቃ ሁሌም እኛ ዱንያን በጥሩ ጎኑ ብቻ መመልከት የለብንም። እንደው አብዛኛው ለአዱንያ ያለን እይታ ፈተና የሚለው ጎጂ መሆኑ መለየት የማንችላት ግን ምትጎዳን አድርገን ነው ውስጣችን ላይ መያዝ አለብን። ከጥቅሟ ይልቅ ጉዳቷ የሚያመዝን አድርገን ነው በውስጣችን መቅረጽ ያለብን። አላህ ስብሓነሁ ወተዓላ ስለዚህ ዓለም ስለ አዱንያ ሲገልጽልን ምን ይላል? ፈተና መሆኗንና መጠንቀቅ እንዳለብን በተጠንቀቅ መጓዝ እንዳለብን ሲገልጽ ወድሪብ ለሁም መሰለ ልሐያት ዱንያ፣ ንገራቸው በምሳሌ። ሰው አንድ አባባል አለ፣ ነገር በምሳሌ እንደሚባለው ከምሳሌ ጋር ሲነገር የበለጠ ይገባናል። በደንብ እንድንረዳትና ማንነቷ እንድናውቅ አላህ ምን ይላል? በምሳሌ ንገራቸው ስለ አዱንያ። የአዱንያ ምሳሌዋ ከማኢን አንዘልናሁ ሚነ ሰማ፣ ከሰማይ እንዳወረድነው ውሃ ነው። ከሰማይ ውሃ ወረደ፣ ዝናብ ዘነበ። ፈእኽተለጠ ቢህ ነባቱ ልአርድ፣ በዘነበው ዝናብ ምድር ላይ ያሉ በቀልቶች ተቀላቀለ፣ ውሃው ከነዛ ጋር ተቀላቀለ። ፈአስበሐ ሀሺመን ተዝሩሁ ሪያህ፣ ያ የበቀለው ነገር በቀለና በጣም ዝናቡ ከመዝነቡ በፊት ምንም ነገር አልነበረም፣ ባዶ ነበረ። ዝናቡ ዘነበ፣ በቀልቶች በቀሉ፣ የተለያዩ በቀልቶች በቀሉ፣ ብቅ አሉ። ከዛስ ንፋስ ወዲህ ወዲህ ያደርጋቸዋል። ለአይን ያምራል፣ ያብባል፣ በጣም ደስ ይላል። እና እንደዚህ ነው። ከዛ ምን ይሆናል? ሀሺም ባዶ ይታጨዳል፣ ይጠፋል፣ እንዳልነበረ ይሆናል። ትናንትና እዚህ ቦታ ላይ የሚያማምሩ በቀልቶች ነበሩ፣ አዝርዕት ነበረ ተብሎ ወሬ ደረጃ ይሆናል። ዱንያ ማለት እንዲህ ነች። ዝናብ ዘነበ፣ በቀለ፣ ከዛ ጠፋ ነው እንጂ ሁሌ ከእናንተ ጋር የምትቆይ አድርጋችሁ አታስቧት ነው። በሌላ የቁርአን ገጽ አላህ ይላል አሁንም اعለሙ እወቁ ይላል አላህ። ልብ በሉ ወንድሞቼ እህቶቼ፣ አላህ ምን በምን ቃል ምን በሚል ጀመረው? اعለሙ እወቁ፣ እወቁ። አለማወቅ መጥፎ ነው። አለመረዳት ለአደጋ ይዳርጋል። እወቁ፣ ተረዱ። ስለ አዱንያ ከአላህ የበለጠ ማንም አይነግረንም። ልብ በሉ። ስለ አዱንያ ዱንያን ከኸለቃት አላህ የበለጠ ስለ አዱንያ የሚነግረን ማንም የለም። አሁን ስለ አዱንያ የሚነግሩን ብዙ አካላቶች አሉ። አሁን ያላችሁበት ሀገር ከሌላ ሀገር ጋር ስታነጻጽሩት እንደውም አንዱ ምናምን ሰሙ የሆነ ሆቴል ገባንና ማሻአላ ዱንያ እንደዚህ ካማረ ጀነት ምን ያህል ያምር ይሆን? እንደው ከጀነት ዱንያን ከጀነት ጋር የማነጻጸር በፍጹም አይገናኝም። በፍጹም አይገናኝም። እና አዳዲስ ግንባታው፣ ህንፃው፣ መዝናኛው ይሄ ሁሉ ምቾት ስታይ አኺራን ሊያስረሳ ይችላል። ጀነት የሚባለው በቃ ይሁና ይሄ እኮ ነው ጀነት። ጀነትን እዚህ የሚሳልባቸው ሀገሮች አሉ። ልክ የጀነትን ምሳሌ ማለት በሚያስችል መልኩ የሚቀርጹ አሉ። ግን ከዛ ጀነት ከዛ የተለየ ነው። ለማ ላ ዐይኑ ረአት ወላ ኡዙኑ ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ጀነት ማለት አይን አይቶ ተማያውቅ፣ ጆሮ ሰምቶ ተማያውቅ፣ በማንም ህልውና ያልተቀረጸ ነው ጀነት። ስለዚህ በምንም መልኩ ጀነት እና ዱንያ ምንም ብታምር፣ የትኛውም ከተማ፣ የትኛውም ሀገር፣ የትኛውም ማሽበረቂያና ማማሪያ ቢያምር ጀነትን ሊመስል አይችልም። ያው ዱንያ ያው ዱንያ ነው፣ ጠፊ ነው። ከአኼራ ጋር በምንም መልኩ የሚነጻጸር አይደለም። ግን እኛ ካላወቅን የሁሉ ጠፊ መሆኑን፣ ውዳቂ መሆኑን፣ ፈተና መሆኑን ካላወቅን ግን ያታለናል፣ ያሞኘናል፣ ይዞን ይሄዳል፣ እንድናመልከው ያደርገናል። ቀልባችን ስምጥ ብሎ ይገባበታል። ያ እንዳይሆን እንዲህ ነገር እንዳይከሰት እወቅ ዱንያ ማለት ማን እንደሆነች። ይሄ የምታየው ህንፃ፣ የምትበላው፣ የምትጠጣው፣ የምትለብሰው፣ የሚያምረው፣ የምትጓዝበት መኪና፣ ብዙ ነገር የተመቻቸለት ሐያት ምንነቱን እወቀው። ምንድነው? اعለሙ እወቁ፣ አነመ ልሐያቱ ዱንያ እናንተ የምትኖሩባት ይሄ ሁሉ ዱንያ ለዒቡን ጫወታ ነው። ምንድነው? ለዒቡን ጫወታ ነው። ወለህውን ውዳቂ ጫወታ፣ ውዳቂ ነገር ለህው ምንም አይረባ ማለት ነው። ወዚነቱን ውበት ነው፣ ጌጥ ብቻ ነው፣ ጌጥ ነው። ወተፋኹሩን በይነኩም በመሃላችሁ መፎካከሪያ ነው። እከሌ እንደዚያን ብር አለው፣ እከሌ ይህን ያክል ቤት ሰራ፣ ቤት ገዛ፣ ዘመናዊ መኪና ገዛ፣ እዚህ ሀገር ቤት አለው፣ እዛ ሀገር ቤት አለው፣ እዛም ቤት አለው፣ አገርም ላይ አንድ ህንፃ ገንብተዋል፣ እዚህም ህንፃ ገንብተዋል፣ እዛ ፋብሪካ አቋቁሟል፣ እዚህ ጋር company ውስጥ share ነው፣ የሆነ ቢዝነስ ላይ share ነው፣ እዛ እንደዚህ ነው። ይሄ ነው በቃ፣ ሌላ ነገር የለውም። ተፋኹር ነው። ወተካሱሩን መበዛዛት፣ እኔ ይህን ያክል አለ ሲል ያ በኋላ ያስባል። የኔ እኮ እኔ አንድ መኪና ነው ያለኝ፣ እነ እከሌ ሁለት አላቸው፣ እከሌ ሶስት አለው፣ እከሌ አራት አለው። የኔ አንድ መኪና ብቻ ነው። የሚጓጓዝበት እንኳ አላጣም፣ አለ የሚጓጓዝበት መኪና። ግን ምንድነው ከሌሎች በቁጥር እኔ አነስኩኝ። ስለዚህ የኔ ንብረት በቁጥር ይጨምር፣ ቁጥር ለመጨመር ብቻ ነው። አያችሁ፣ ቁጥር መጨመር ነው። ሐቂቃ አላህ የሚናገር ራሱ ነው። የሚበላውን አላጣም፣ የሚለብሰውን አላጣም፣ ልጆችን የሚያበላበትን የሚያኖርበትን አላጣም። ግን ምንድነው የሚፈልገው? ቁጥር ማብዛት። ወተካሱሩን ፊል አምዋሊ ንብረትን ማብዛት፣ ወልአውላዲ ልጅንም ጭምር። እከሌ ስንት ልጅ አለው? አራት ልጅ። እኔ እስካሁን ሶስትን፣ በቃ አራት ማድረግ አለበት። መሆን አራት መሆን አለበት፣ 10 መሆን አለበት፣ 20 ልጅ ሊኖረኝ ይገባል፣ 100 ልጅ ሊኖረኝ ይገባል። ወሳኝ ነው። ምናልባት አሁን አሁን ማለት ነው ይሄ የልጅ በልጅ የመኩራትና በልጅ ራስን ከፍ ከፍ የማድረጉ ነገር በአሁን ሰዓት አንዳንድ ሰዎች ጋር የጠፋ ይመስላል። ግን ሐቂቃ በልጅ ራስን ከፍ ማድረግ ትልቅ ሀብት ነው። ልጅ ሀብት ነው። ልጅ ንብረት ነው። ልጅ ክብር ነው። ልጅ ሀገር ነው። ልጅ ህዝብ ነው። ልጅ ስልጣን ነው። ብዙ ልጅ ካለ ማን ይደፍርሃል? ከብርህ ይልቅ አንተን የሚያስከብርህ ልጆችህ ናቸው። ግን በአሁን ጊዜ የምዕራባውያን አመለካከት ወረረውና አብዛኛውን ዓለም ማት በሚቻል መልኩ ልጅን መጥላት መጣ። ልጅን መጥላት፣ ልጅ አለመውለድ፣ አንድ ወልዶ ማቆም፣ ሁለት ወልዶ ይበቃናል፣ ሶስት ወልዶ ይበቃናል፣ ብዙ ልጅ ያለውን መተቸት እንጂ 10 ልጅ አለ አንተ ምንድን ነው እባክህ አንተ እንዴት የምትፈለፍለው የማለት ነገር፣ እንደዛ አይነት ስሜት ነው እየተንጸባረቀ ያለው። ይሄ መውረድ ነው የሚያሳየው። የሐቂቃ የሀብት ምነት አለማወቅም ጭምር ነው የሚያሳየው። ሀብት እንዴት ይመጣል? የበላይነት እንዴት ይመጣል? ብልጽግና እንዴት ይመጣል? ራስን ከፍ ማድረግ ክብርን ማስጠበቅ እንዴት ይገኛል የሚለው ቁልፍ ነጥብ አለማወቅም ጭምር ነው የሚያሳየው። ወይም ሌሎች እኛ አንተን የሚመሩ አካሎች ቁልፏ ነጥብ ጋር እንዳትደርስ አንተን አትውለድ፣ ተከላከል፣ አራርቃችሁ ውለዱ እያሉ ይመክሩሃል፣ ይሉሃል፣ መድኃኒት ያመጡልሃል። ለምን? እነሱ ብቻ የበላይ እንዲሆኑ፣ እነሱ ብቻ እንዲገዙ፣ አንተ የእነሱ ተገዥ እንድትሆን። በህዝብ ብዛት ካለ ብዙ ልጅ ብዙ ከወለድክ መምራትህ አይቀሬ፣ የበላይ መሆንህ አይቀሬ ነው። ይህ ምንም calculation አያስፈልገው። ያ እንዳይመጣ በአሁኑ ሰዓት የምን ዘመቻ አለ? አትውለድ፣ አትውለድ፣ አትውለድ ዘመቻ አለ። ይህን ዘመቻ የሚያራምዱት እነማን ናቸው? እኛ ብቻ እንግዛ ባዮች ናቸው። እኛ ብቻ እንምራ ባዮች ናቸው። Logically ም ሐቂቃ ካየነው፣ እውነታውን ካየን፣ ከእምነት ጋር ሳናገናኘው እንኳን፣ ከእስላም ጋር ሳይገናኝ እንኳን ልጅ መብዛት በጣም ወሳኝ ነው። እና አላህ እዚህ ጋር ምን አድርጎ ነው የሚያቀርብልን? በልጅ መበዛዛት ትፎካከራላችሁ። እኔ ትንሽ ነው ልጅ አለኝ፣ ብዙ ልጅ ይኑረኝ፣ ብዙ ልጅ ይኑረኝ ትላላችሁ። ለምን? ልጅ ትልቅ ነገር ስለሚያመጣ በሚል አላህ የሚገልጽልን። ይህ ዱንያ ማለት ይሄ ነው ማዕናው፣ ይሄ ነው ትርጉም አይልና ከመሰሊ ገይሲን አዕጀበ ልኩፋረ ነባቱሁ ثم يهيج فتراه مصفرا ثم يكون حطاما። የዚች አዱንያ ምሳሌዋ እወቁ ሐቂቃዋን ይላል አላህ። ምሳሌዋ ምንድን ነው? ገበሬ አለ። ገበሬው አረሰ፣ ዝናብ ዘነበለት፣ የዘራው ምርት በቀለለት። ከበቀለ በኋላ በጣም ተገረመ። እንዴት ያምራል፣ እንዴት ውብ ነው፣ አቤት ምርቱ፣ ዘንድሮስ ጥጋብ ነው ይላል። ልብ በሉ፣ ዘንድሮስ ጥጋብ ነው። ስንት ቦታ ተብሏል። ዘንድሮስ ጥጋብ ነው። እዚህ ጋር ጤፉ ሲያምር፣ እዚህ ጋር በቆሎው፣ እዛ አተሩ፣ እዛ ስንዴው፣ እዚህ ማሽላው፣ እዛ ድንቹ፣ በየቦታው ፍራፍሬው፣ ጥራጥሬው አምሮ ማሻአላህ ዘንድሮ ጥጋብ ነው ሲባል ثم يهيج فتراه مصفرا እንደገና አረንጓዴ ብቻ አይደለም ደርሶ ሊበላ እስኪደርስ ድረስ ثم يكون حطاما እንዳጭዶ እንዳልነበረ ይሆናል። እንደ ጠፋ ኸላስ ትናንትና የነበረው ለዚህ ምርት የነበረ ስዕልና አሁን የታለ የሌለ ይሆናል። ወፊል አኺረቲ ዐዛቡን ሸዲድ። ሀረ በዚች ዱንያ እሷን ሲያደንቅ እሷን ሲያመልክ በእሷ ሲመሰጥ የነበረ ሰውና አኺራውን የዘነጋ ሰው አኺራው ምንድነው የሚጠብቀው? አሳማሚ ብርቱ የሆነ ቅጣት ይጠብቀዋል። ወመግፊረቱ ሚንላህ ወሪድዋን። በአዱንያ ሳይሞኝ ምንም ብታሽበርቅ ምንም ልታሞኘው ብትሞክር በእሷ ሳይታለል አኺራው ለአኺራው የሰራ ሰው ግን የአላህን ውዴታ ያገኛል። አላህ ወንጀሉን ይምረዋል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ዱንያ ማለት አይደለችም እቃ ማታለያ እቃ ብትሆን እንጂ ይላል አላህ Subhanahu Wa Ta'ala። ረሱላችንም ሰለላሁ ዐለይሂ ወሰለም ስለዚህችው ስለ አዱንያ ሲገልጹ ምን ብለው ገልጸዋል? እንዲህ ይላሉ የአላህ መልእክተኛ። አላህ Subhanahu Wa Ta'ala በቁርአን የገለጸውን ራሱን እሳቸውም የገለጹልን ወካነ ነብዩ ሰለላሁ ዐለይሂ ወሰለም የተዓወዙ ቢላሂ ሚን ፊትነቲ ዱንያ። የአላህ መልእክተኛ ስለ አዱንያ ዱዓ ሲያደርጉ ብዙውን ጊዜ ማለት ነው ከፈተናዋ አላህ እንዲጠብቃቸው ዱዓ ያደርጉ ነበረ። ለምሳሌ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? اللهم إني أعوذ بك من الجبن፣ የአላህ ከቡካታምነት ባንተ እጠበቃለሁ፣ ከፈሪነት ምንን ከመፍራት ሐቅን ሐቅ ነው ብሎ መናገርን ከመፍራት፣ ባጢልን ባጢል ነው ብሎ መናገር ከመናገር መፍራት ባንተ እጠበቃለሁኝ። ወአዑዙ ቢከ አን ኡረደ ኢላ አርዘል ዑሙሪ፣ እድሜ ገፍቶ ገፍቶ የጃጀ ሽምግልና ውስጥ ወደ ህፃንነት ሊመልስ ወደሚያጨማልቅ ሽንትን እንኳን መቆጣጠር የማትችልበት የሽምግልና ባህሪ ውስጥ ከመውደቅ ባንተ እጠበቃለሁኝ። ወአዑዙ ቢከ ሚን ፊትነቲ ዱንያ፣ ከአዱንያ ፈተና ጠብቀኝ የአላህ ይሉ ነበር። ወአዑዙ ቢከ ሚን ዐዛብል ቀብር፣ ከቀብርም ቅጣት ባንተ እጠበቃለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ዱዓቸው ምን ይላሉ የአላህ መልእክተኛ? እንዲህ ይላሉ፣ ወላ ተጅዐል ዱንያ አክበረ ሀሚና ወላ መብለገ ዕልሚና። የአላህ ዱንያን የጭንቀታችን ትልቁ ጭንቀት ዱንያ አታደርግብን። ገብታችኋል? ለአዱንያ አስባለሁ፣ እሰራለሁ፣ እንቀሳቀሳለሁ። ግን ከዲንና ከአዱንያ የቱ ነው የሚያስጨንቅ? የአላህ ትልቁ ጭንቀቴ ለዲን እንጂ ለአዱንያ አታድርግብኝ። እውቀት እንማራለን፣ ዱንያን እንማራታለን፣ ዲናችንም እንማራለን። ትልቁ የእውቀት ዘርፌን ግን ብዙ እውቀት እንዳካበት የምታደርግልኝ ግን ዲን መሆን አለበት እንጂ ዱንያ አታድርግብኝ እያሉ አላህን ይለምኑት ነበር ረሱል ሰለላሁ ዐለይሂ ወሰለም። አሁን ልብ በሉ አስተውሉ ያ ጀማዓተል ኸይር። አሁን እኛ ሀብት ያላቸው ምንላቸው ብር አላቸው ምንላቸው ሰዎች ዓለም አቀፍ እከሌ ባለ ሀብት ነው፣ እንደ ሀገር እከሌ አንደኛ ባለ ሀብት፣ እከሌ አንደኛ ባለ ሀብት፣ እከሌ ሀብቱ ብዙ ነው የምንላቸውን ሰዎች ለመቅረብ ጓደኛ ለመሆን በጣም እንጓጓለን። ለመተዋወቅ በጣም እንፈልጋለን። እኛ እንኳን እነሱን ባናውቃቸው ምን እንላለን? እከሌ እኮ የእከሌ ባለ ሀብት ጓደኛ ነው፣ ዘመድ ነው፣ ጎረቤት ነው። እንኳን በጉርብትና እንኳን ይኮራል። እኔ እኮ የእከሌ ባለ ሀብት ጎረቤት ነኝ ይላል። ከባለ ሀብት ጋር ጎረቤት በመሆን የሚኮራል። በማየት ራሱ እከሌ ባለ ሀብት እኮ በመኪና ከዚህ ሲያልፍ አየሁት እንዲህ ብሎ የሚያወራል። ሱብሃንአላህ። በቂ ባለ ሀብትን እያመለክን ነው። ከዚህ በተቃራኒ ደግሞ ምን እየሆነ ነው? ድሃውን እየሸሸን ነው። ድሃን እየራቅን ነው። ድሃን ስሙንም አናነሳም። በአይናችንም ካየን ወደ ማሸሽ ላይ ነው። ወደ አይናችን እናሸሻለን። አያቸው እኛ ባህሪ። አላህ ግን ምን ብሎ የተናገረው እንዲህ ይላቸዋል ለረሱላችን ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ከድሃዎች ጋር ሰብር እንዲያደርጉ ትኩረታቸውን ሀብታሞች እንዳያደርጉ እንዲህ ይላቸዋል። ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሀ ወላ ተዕዱ ዐይናከ ዐንሁም ቱሪዱ ኢሽ ዚነተል ሐያት ዱንያ። አላህ ምን አላቸው? አንተ የኔ መልእክተኛ ሆይ ወስብር ነፍሰከ ነፍስያህን ታገሺ በላት፣ በግድ በግዴታ ያዛት፣ እንድትታገስ አድርጋት። ከነማን ጋር? መዐ አለዚነ የድዑነ ረበሁም ከነዚያ ጌታቸውን ከሚያመልኩ ሰዎች ጋር ጠዋት ማታ ለአላህ ብለው ዒባዳ ከሚያደርጉ ሰዎች ጋር ነፍስያን ከነሱ ጋር ያዛት። ወላ ተዕዱ ዐይናከ ዐንሁም፣ አይንህን ከነሱ ዞር አታድርግ። እኛ አይናችን ከድሃ ዞር አይደለም የምናደርገው። ድሃ ሲመጣ እኮ አናየው። አሰላሙ አለይኩም ቢለንም እንዳልሰማን የምናልፈው። ጆሮአችንም ላይሰማም ይችላል፣ ላይሰማም ይችላል። ለምን ትኩረት አንሰጠውማ? ትተነዋል። እንደዚህ አትሁን። ይልና አላህ ምን ይላል? تريد زينة الحياة الدنيا። ድሃን ችላ ስትል ረስተህ ሳታውቀው ቀርተህ ሳይሆን ትኩረትህ ምን ላይ ስለሆነ? ሀብታሞች ጋር ስለሆነ፣ ሀብታሞችን ለማየት ፈልገም በሀብታሞች በአዱንያ ውበት ጌጥ ቀልብህ ሙልት ብሎ ድሃን መርሳት፣ ድሃን ችላ ማለት፣ በተለይ ዓቢዶችን ዛሂዶችን ቀን ማታ አላህን የሚያመልኩ ሰዎችን ችላ እንዳትል። ምንን አስበህ? ሀብታሞችን በአእምሮ እየሳልክ ስለነሱ እየተጨነቅ፣ እኬሌ ሀብታም እንደዚህ ነው፣ እኬሌ ሀብታም እዚህ ድረስ ሀብቱ፣ እኬሌ ሀብታም እዚህ ጋር ጎረቤት ነው፣ የኬሌ ሀብታም ጓደኛ፣ እኬሌ ሀብታም ዘመዴ፣ እኬሌ ሀብታም ባናግርስ፣ ሀብታም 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 እያልክ አትሁን። ይህ አይበቃም፣ ክልክል ነው። አውጣው ከጭንቅላትህን። ሀብታሞችን ከጭንቅላትህ አውጣቸው። እነማን ሀብታሞችን በጭንቅላት ታደርጋለህ? ቀጥሎ እንመለከታለን ከትንሽ ቆይታ በኋላ።